ከማልና ሰዎቹ ምን እንዳደረግክ ነግረውኛል። ከልጅነት ጀምሮ እኔ ስናገር ነበር። ልጁን አተንኩሱት፣ ከሁሉም ሰው የተለየ ነው ብያችኋለሁ። ዛሬ ግን አሳየህልኝ። አንበሳ እኮ ነህ ወንድሜ። በጣም ጀግና ነህ፣ ጀግና ነህ።
ኤሚ፣ አባባን ከዚህ ቶሎ ማስወጣት አለብን። እዚህ መቆየት አይችልም። ወደ ቤት መውሰድ አለብን። ካስፈለገ ቤት ውስጥ እሱን ማቆያ አዘጋጅ።
እሺ ወንድሜ።
እጭ የራሱ ጉዳይ ነው። ሄሎ ሄሎ፣
እንዴት ነሽ እህቴ? ምን እያደረግሽ ነው?
አንቺ የተረገምሽ ነሽ እንዴ? እጭ
ምን ሆነሻል አንቺ ልጅ? ቆይ ምን አልኩሽ?
ይሄ የማን ስልክ ነው ደግሞ?
የእኔ ባትሪ ስለዘጋ በጓደኛዬ ነው የደወልኩልሽ። ምን ሆነሻል? ምንድን ነው እንደዚህ የሚያደርግሽ?
በቃ አሁን ስልኩን ዝጊው፣ ስልኩን ዝጊው፣ ዝጊው። እሺ የተረገምክ ሰው ነህ ያማች። ወይኔ ያማች እንደዚህ ቀልድብኝ።
ቀስ። እማዬ፣ ክፍሉን እንዳልኩሽ አዘጋጀሽ?
አንደኛ ወለል ላይ መሆን አለበት ስላልክ ሳሎኑን እንዲያዘጋጁ ነግሬያቸዋለሁ።
ጥሩ አድርገሻል። በሉ ኑ እናስገባው። ቀስ እያላችሁ ሰዎች፣ ቀስ እያላችሁ።
ያማች እዚህ ባይኖር ኖሮ በሰላም አናየውም ነበር።
ጀግና ነው። አንድ ሴት ማይደን ህንፃ ላይ መታ ስላንተ ስትጠይቅ ነበር። ምንድን ነው ነገሩ?
አሁን የማትፈልጉኝ ከሆነ የሆነ ቦታ ደርሼ መጣሁ።
ቆይ
ወንድሜ፣ አባባ ይህን መኪና አይቶታል?
ምን ልታደርገው ነው?
ከእሱ ጋር አላጣላችሁ።
ቆይ ደግሞ አንተም እንዳትጀምረኝ ወንድሜ። ትንሽ ዘና ማለት ማንን ገደለ? አንተም አጉል አክራሪ አትሁን።
እሺ፣ እኔ እኮ ምንም አላልኩም። እሺ፣ ሐምዲ ነገር ከምን ደረሰ? እሱ ጋር አንሄድም?
አይ እሱ ይቆይ። ያንን ሌባ እንዲያመጡልኝ አደርጋለሁ። ምንም አታስብ።
ጉዳዩን አጣራ ታዲያ።
አዎ አጣርቻለሁ። አንተ ሐምዲ ላይ ሙጭጭ አልክሳ። ምንም ነገር የለም። ቤተሰቦቹ ከባልክሴር ነው የመጡት። አንድ ወንድሙ ደግሞ እዛው ባልክሴር ውስጥ ነው። ወንድሙ ነጋዴ እንደሆነ ነው የሚያውቀው ብለውኛል።
እና ይህንን ካወቅክ በኋላ ሰው ልካል ማለት ነው?
አዎ መክ ያለ
የሙሂቲን ልጅ።
አሃ፣ እና የሰፈሩን ሰዎች ማወቅ ጀምረሃል መሰለኝ። እና ቀጣዩ ምርጫ ላይ አለቃ ለመሆን እያሰብክ ነው? እንደዛ ነው?
እዚህ አካባቢ ካለውማ ግዴታዬ ነው፣ አደርገዋለሁ።
እና መኬ ተመልሷል?
አሁንም እዛው ነው። ልጥራው እንዴ?
አይ እዛው ይሁን። አንደርስም እንዴ?
አለቃ የት ነው? አለበለዚያ ይሄ መሀረብ ይወድቃል። እሱ ሲወድቅ ምን እንደሚፈጠር ታውቃለህ? ወጣቶቹ ስራ ይጀምራል።
ተዋቸው።
ሁሉም በተለያየ አቅጣጫ እና ያኔ ምን ይፈጠራል? አንተ ችግር ይደርስብሃል። በል በል ተናገር። እየሞትክ ነው።
ኤሚ።
ያካቺካ ምንድን ነው? አንተ ደነዝ! ያካቺካ ምንድን ነው ሰውዬ? እኔ አድራሻ ነው የምፈልገው። ሰፈሩን፣ የቤት ቁጥሩን ተናገር ተናገር።
እኔ ምንም አላውቅም ወንድሜ፣ እኔ ምንም አላውቅም
እውነትህን ነው
ወንድሜ፣ ምንም አላውቅም።
ወንድሜ እንደዛ አታደርግ እያልኩ።
ወንድሜ በቃ ማድረግ ያለብህን አድርገሃል። አባቴን አትርፈሃል። ሰውየውን አልገደልክም። በጣም ጥሩ። አሁን እሱን የማናገር ስራውን ለእኛ ተውልን።
ኤሚ።
ያማች ወንድም ልክ ነው።
እና ቫርቶሉ የት እንዳለ ስታውቅ ምን ልታደርግ ነው?
እሱ የኛ መልእክት እንዳልደረሰው እርግጠኛ ነኝ። ምክንያቱም ቢደርሰው ኖሮ ይህን ነገር አቁም ስንል ያቆም ነበር።
ደህና። እና ቢያመልጣችሁስ? እሺ ፓሻ፣ በቃ በቃ።
እሺ ጨርሻለሁ። አድራሻችንን አግኝተናል አይደል ጀግና? አይደል እንዴ?
እባክህ ወንድሜ።
ቀጣይ እርምጃችን ምንድን ነው?
እሱን ለእኔ ተወው። የእሱን ቤት አመድ ነው የምናደርገው።
እሱ የኛ መልእክት እንዳልደረሰው እርግጠኛ ነኝ።
መልካም እድል።
ምክንያቱም አቁም ስንለው ያቆም ነበር።
እስኪ እናያለን። ምንም ማድረግ አንችልም።
ወንድሜ አቀበለኝ። እዚህ ጋር ነኝ። አዎ አሪፍ። አቀበለኝ፣ አቀበለኝ። እዚህ ጋር ነኝ ወንድሜ።
እንካ ውሰድ። ከፍ አድርገህ አዋጣልኝ። ከፍ አድርገው።
ይኸው።
ይኸውልህ ወደዛ አንሱት፣ አንሱት አልኳችሁ።
በጣም ናፍቀኸኝ ነበር ሰውዬ።
የት ሆነ ነው ሰውየው?
ሰዎቼን ሰብስብና አንድ ቦታ አስገብተህ ዝጋባቸው። እየመጣሁ ነው፣ ግን እነሱ እንዳያገኙኝ።
እንኳን ደህና መጣ ወንድሜ ሰሊም። ምንም ነገር አላቀረቡልህም እንዴ? የሚጠጣ ነገር ትፈልጋለህ?
አይ ምንም አልፈልግም። አንተን አላምንህም። ምንም ብታመጣ አልቀምስልህም። እና ስንት ለስንት ሆናችሁ?
አቻ ነን፣ ግን አንተ የተሳሳተ ቡድን ውስጥ ነው ያለው። ሁለታችንም መጎዳታችን አይቀርም።
ከመጀመሪያው ቤት እንዴት እንደሮጥክ ታስታውሳለህ? ይሄ ሁለተኛው ቤት ነው። እነዚህ ሰዎች እንዴት ያገኙኛል ብለህ ራስህን ጠይቀህ ታውቃለህ? እናገኝሃለን። እኛ ላንተ ደግ ለመሆን ጥረን ነበር፣ ግን አንተ አልሰማም አልከን።
ይሄ ነው ደግነት
ንገረኝ እስኪ ከደቂቃዎች በፊት ደረትህ ላይ ማንን ያየኸው? አባቴን ለመግደል የሞከረው ሰውዬ ነው አደለ? ቤተሰቤ እንዳትነካ ብዬ አስጠንቅቄሃለሁ። ሁላችንም አስጠንቅቀናል። አንተ ግን ችላ አልከው።
ወይ ሰሊም? እነዚህን ነገሮች እርሳቸው። አንተ ከእነሱ ጋር አንድ አይደለህም። ወደድክም ጠላህም አንተና እነሱ አንድ አይደላችሁ። እኔና አንተ አንድ ላይ ነን፣ አንድ ቡድን ነን። እነሱ ደግሞ ለብቻቸው ናቸው። እኛ ብዙ ክፍያዎችን አድርገንልህ አንተም ተቀብለሃል። አልተቀበልኩም ልትል ባልሆነ አዎ አልተቀበልኩም ልትል ትችላለህ፣ ግን ምንም የተመለሰ ነገር አላየንም። ስለዚህ አሁንም እኛ ቡድን ነህ ማለት ነው። ኦ ኦ ኦ እኛ ራቅ ብለህ ተረጋግተህ መረጃ እንድታቀብለን ብንጠይቅህም በአንተ እንዝላልነት የተነሳ ሰዎቻችን ሞቱ፣ ንብረታችንም ወደመ። እኛ ግን ታግሰን ምንም አላልንህም። ለምን? ምክንያቱም በሕይወት ላይ ሁሉም ነገር ዋጋ አለው። ያ መጋፈጥ ያለብህ እውነታ ነው። እኛ ግን ታግሰን ምንም አላልንህም። ለምን? ምክንያቱም በሕይወት ላይ ሁሉም ነገር ዋጋ አለው። ያ መጋፈጥ ያለብህ እውነታ ነው። ኢድሪስን ልንገለው የሞከርነውም ደግሞ ኢድሪስ መሞት አለበት ብለን የወሰንነው እሱ በሕይወት እስካለ ድረስ ማንም ሰው ሰሊምን ስለማይነካው። ተሳሳትኩ እንዴ ሰሊም?
ይሄ ነገር አንተ እንደምታስበው አይደለም።
ይቅርታ፣ ምን እንዳልክ አልሰማሁህም።
እነዚህ ነገሮች እንደምታስባቸው አይደሉም። ወንድሜ መጥቷል። ያማች
በጣም ደስ ይላል። እንኳን ደህና መጣ። እና አሁን ምን አድርግ ነው የምትለኝ? እሱንም እንደዛው ላድርገው ሰሊም? ቆይ ለምንድን ነው አንተን የምንከፍልህ? በል የምትፈልገውን በግልጽ ተናገር። መረጃ ስጠን ብለን ብንጠብቅህም አንተ እንዳላየ እንዳልሰማ ዝም ትለናለህ።
እንደፈለክ ብቻ እዚህ ብዙ አትቆይ። እኔ እንዳገኘኋችሁ ማንም ሰው ሊያገኛችሁ ይችላል።
እሺ፣ ሌላስ የምትነግረኝ ነገር አለ?
የምነግርህን ነገር ሁሉ ነግሬሃለሁ። እንደዚህ ከቀጠልክ የጭንቅላት ከሰውነት የሚላቀቅበት ጊዜ ሩቅ አይደለም።
አንተ ልትነካን አትችልም፣ እኛም አንነካህም። ይሄ ነው ጉዳዩ። አትስማማም?
ማን ነው? ልጄ?
አባዬ፣ አባዬ፣
እሺ እሺ እሺ፣ በቃ በቃ።
አባዬ።
ያማች ዛሬ እንዴት ነው?
ያው ነው።
ወንድምህ ደውሎ ነበር። ያንን ሐምድ የተባለ ሰውዬ አምጥቶታል። ሁሉም ሰው እኛን እየጠበቅን ነው።
ያው ደርሷል።
አመሰግናለሁ። ነይ ወደዚህ የኔ ቆንጆ ልጅ። እንዴት ነሽ? አሁን ተሻለሽ? እና ምንድን ነው እንደዚህ ያበሳጨሽ? ምናልባት እኛ እንረዳሽ ይሆናል፣ መፍትሄ እናገኝም ይሆናል። ግን ቢሆንም
አግብቻለሁ አባዬ።
ወይ መቼም ደስተኛ ትዳር እንደሆነ ተስፋ አድርጋለሁ።
እባክህ እንዳትበሳጭብኝ አባዬ።
እሺ፣ ቢያንስ ቢያንስ የባለቤትሽን ስም ትነግሪኛለሽ?
እባክህ አባዬ።
እሺ እሺ፣ በጣም ይቅርታ። አውቃለሁ የአንቺ ህይወት የአንቺ ውሳኔ ነው አይደል? እኔ ፊልም ላይ እንደምታያቸው አባቶች አክራሪ ይመስላለሁ እንዴ?
አውቄው ነበር። መነጋገር አንችልም አይደል?
እሺ እሺ፣ በቃ ተቀመጪ ተቀመጪ ተቀመጪ። ይኸውልሽ ልጄ፣ ከልጅነትሽ ጀምሮ ግትር ነበርሽ። ከእኛ ምንም ነገር ጠይቀሽን አታውቂም። እስካሁን ድረስ ሁሉንም ነገር በፈለግሽው መንገድ ነው የምታደርጊው። ኢስታንቡል ካልሄድኩ ስትይ ምንም አላልንም። ወደ ጥበብ መስኮች እገባለሁ ስትይ ምንም አልተከራከርንም። ስትታየውም እንደዛው አልተቆጣንሽም። ፒያኖ፣ ስዕል ስትማሪ በጣም ደስተኛ ሆነን ስትታየውም ምንም አልተናገርንሽም።
እነዛ ትምህርት ቤቶች ልዩ ችሎታ ያላቸውን ተማሪዎች ብቻ ነው የሚቀበሉት አባዬ፣ ይህንን ታውቃለህ አይደል?
እኔ እኮ ችሎታ የለሽም አላልኩም ልጄ፣ ግን ችኩል ነሽ።
ስማኝ አባዬ፣ እኔ እኮ ለዛ አይደለም የመጣሁት።
አዎ አዎ፣ አንቺማ የመጣሽው አገባው ብለሽ ልትነግሪኝ ነው።
መልእክት ብትልኪ በቂ ነበር።
የሌሎች ልጆች ወላጆች ያለምንም ወቀሳ ልጆቻቸውን ያዳምጣሉ። እናንተ ግን እኔ መውቀስ ብቻ ነው የምታውቁት። በቃ።
የሌሎች ልጆች ወላጆቻቸው ጋር ይደውላሉ እንጂ ለ5 ዓመታት ድምጻቸውን አያጠፉ። እና ደግሞ ድንገት ቢመጡም ለሰላምታ ነው እንጂ ያገባል ሊሉ አይደለም። እንደው ችሊ ስናሳድግ ምን እንደተሳሳተን አላውቅም።
አንቺ ደግሞ ዝም በይ። ልጅሽን እኮ እናውቀዋለን።
ሰውየው ምንም አላወራም አለ።
አሁን ይሄ ነገር አስፈላጊ ነው?
እና ምን እናድርግ? ሻይ ቡና እንበለው?
እሺ ገብቶኛል። እሺ።
እንካ ይሄን።
መኬ ተረጋጋ። አልነካም አልነካም። ቆይ ቆይ ቆይ።
ወንድሜ በፈጣሪ እኔ ምንም አላውቅም።
እሺ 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 እሺ። እስኪ ውሃ አምጣለት። ስምህ ሐምዲ ነው አይደል?
አዎ ወንድሜ።
እሺ እሺ ወንድሜ፣ አሁን
እሺ።
ሁለታችንም በሕይወታችን ውስጥ የምንወዳቸው ሰዎች አሉ። እኔ ወንድሜን ወደው ነበረ። ሁሉም ሰው ይወደው ነበረ። ግን እሱ ተለየን። ያ ምን ማለት እንደሆነ ይገባል? አይገባም። ምክንያቱም ወንድም በሕይወት አለ። የስጋ ነጋዴ ወንድም ነኝ ብሎ ይኖራል። ለምትወደው ወንድም ሐሰን ወደ ባልክሴር በየወሩ ገንዘብ ትልክለታለህ። አንተ ስጋ ብትሸጥም የበግ ስጋ አይደለም። አንተ የምር ምን እንደምትሰራ ቢያውቅና በልብ ድካም ቢሞትስ? ንገረኝ እስቲ፣ ድንጋጤው አይገልህም? ጠጣ ጠጣ ጠጣ። የምንወዳቸውን ማጣት በጣም ልብ ይሰብራል። ሐምዲ
አስፈራርተውኝ ነው ወንድሜ። በጣም ለመንኳቸው፣ ግን ስራ እንደሚያበላሹብኝ ነገሩኝ። እናም አንዷ ልጅ ላይ አሲድ ደፉባት። ምንም አማራጭ አልነበረኝም ወንድሜ።
እና ለምን ዝም አልከን? እኛ አንተን ጎድተን እናውቃለን? ለምንድን ነው መተህ ያልነገርከን? ቆይ እንዴት ለእኛ ምንም ነገር አትለንም? ዝም ትላለህ አንተ ማትረባ
እኔ ከተናገርኩኝ ምላሴን እንደሚቆርጡ ተነግረውኝ ነበረ።
ምላሴን ትላለህ እንዴ? በዚህ ከቀጠልክ ጥርስህን አረግፍልሃለሁ።
ገና አልጨረስንም። እሺ በቃ አንድ ጊዜ አንድ ጊዜ ብቻ ታገሰኝ።
የፈለግከው ልታደርግ ትችላለህ ወንድሜ፣ ለእኔ ይገባኛል። እኔ አብቅቶልኛል። ግን እባክህ ወንድሜን አትንካው፣ እባክህ ተወው። እኔን ግደለኝ፣ ግን ወንድሜን አትጉዳብኝ።
ልቀቀኝ ልቀቀኝ።
እባክህ እባክህ ወንድሜ፣ እባክህ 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 እየለመንኩ ነው።
እሺ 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 ልቀቀኝ ልቀቀኝ። እሺ በቃ ልቀቀኝ። መኬ ታጠብ። ምንም ነገር ሳታደርግ ታጠብ።
ፈጣሪ ይባርክህ ወንድሜ።
አይ የኔ ውድ፣ እሱን ባታገቢ ደስ ይለኝ ነበር። እሱን ገና ምንም አታውቂውም እኮ። እሺ እሺ፣ ቆይ ቆይ፣ አንድ ነገር ልጠይቅሽ። ልጁ የወንጀል ሪከርድ አለበት?
እኔ እንጃ አባዬ፣ ስለ እሱ ምንም ነገር አላውቅም እኔ።
እሺ በቃ በቃ፣ አታልቅሽ። አሁን እሱን እናገኘዋለን እንበል። ከዛ ምን ታደርጊያለሽ? ንገሪኝ እስኪ።
እንለያያለን አባዬ፣ እንፋታለን። እሱን ህይወቴ ውስጥ አልፈልገውም በፍጹም አባዬ። ከህይወቴ እንዲወጣልኝ ግን እፈልጋለሁ።
ገባኝ።
ወንድሜ፣ አንተ ከእኔ የተሻልክ ሰው ነህ። ፈጣሪ ይባርክህ።
እሺ በቃ አትንካኝ።
ግደለኝ ወንድሜ ግደለኝ። የበላሁበትን ወጭት ሰብሬያለሁ። እኔ ሞት ይገባኛል።
ማንም ሰው አይሞትም። ማንም ሰው አይሞትም። አንተ ትረዳኛለህ። ንገረኝ እስቲ ባርቶልና ሰዎቹ ሴቶች ካንተ ነው የሚወስዱት?
አሁን ገና መጀመራቸው ነው ወንድሜ። ማለቴ ከዛ ጉዳይ በኋላ።
የቱ ጉዳይ?
አንዷ ሴት የባርቶሎን አንድ ሰው አንገቱን ቆረጠችው። ግን እሷ የችኩር ሴት ናት። አስታወስክ? ያንን በዝርዝር ነግሬሃለሁ አይደለም እንዴ ወንድሜ?
ወንድሜ
እንደዚህ አይነት ነገር ተፈጥሮ ነበር።
ብቻ አሁን እሱን ተወው። አሁን ቫርቶል ወይም ሰዎቹ ከጠየቁ ሴት ትልክላቸዋል። ግን በአሁኑ የሚያወሩትን እንዲሰሙና ምንም እንዳይሳሳቱ ታስጠነቅቃቸዋል። ምንም አይነት ስህተት አልፈልግም። በጥንቃቄ አድርገው። ገብቶሃል አይደል?
ገብቶኛል ወንድሜ።
ይህንን የአምዲን ፊት ጠረግ ጠረግ እናደርግና ወደ ቤቱን መልሰው ልብሱን ይቀይር። ግን አንድ ሰው ከእሱ ጋር ሁሌ መኖር አለበት። ይሄን እንዳትረሳ። እስክትድን ድረስ ማንንም ሰው በስልክ እንጂ በአካል አታናግርም። ወንድምህ ስለታመመ ባልክሴር ሄደሃል አሉ። ማንንም ሰው በአካል እንዳታገኝ። ተግባባን አይደል?
ገብቶኛል ወንድሜ። በድጋሚ ፈጣሪ ባርክ ወንድሜ።
በቃ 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 ይበቃል። ወንድሜ ስምህ ማን ነው? በጣም ይቅርታ።
ኢሳ እባላለሁ።
ኢሳ፣ የማን ሰው ነህ?
የጋሽ ኢድሪስ ነኝ።
ኢሳ፣ ይኸውልህ ምንም አይነት እርምጃ ከመውሰድ በፊት ለእኔ አሳውቀኝ። ይሄንን እያደረግኩ ነው፣ እንደዚህ ላደርግ ነው በለኝ። እሺ?
እሺ ወንድሜ።
በል እሺ፣ አንተ ጓደኞች ጋር ሂድ። ከእናንተ የምፈልገው አንድ ነገር ብቻ ነው። አንድ ነገር ከማድረጋችሁ በፊት አሳውቁኝ። ይሄ ነው የሚጠቅመን። በቃ ይሄው ነው። አሊኮ የሚባል ሰው ታውቃለህ?
ከቆሻሻ ገንዳ ውስጥ ጠርሙስና ጋዜጣ ይሰበስባል። ከመንደራችን እብዶች አንዱ ነው። አባትህ በጣም ይወዱን ነበር። እሳቸው ናቸው ቤት በመጣ ቁጥር ምግብ የሚሰጡት።
አሁን የት ነው ልናገኘው እንችላለን?
ወደ ትልቁ ቤት ልላከው?
እባክህ። አዎ ኤሚ።
እሺ።
ፓሻ የት ነው?
ቫርቶሉ ጋር ሄዷል።
ምን ተፈጠረ ወንድሜ?
ዝም አለብኝ።
ሁሉም ሰዎች ውስጥ ናቸው።
እንደዛ እያልኩኝ ሳይሆን በጣም ጸጥ አለብኝ። መጋረጃም ሆነ መስኮት የከፈተ ሰው አላየሁም። ማንም ሰው ለማጨስ አይወጣም። ምንድን ነው የተፈጠረው? ምንም ቢሆን ግን ከዕጣ ፈንታ ማምለጥ አንችልም። በሉ ተከተሉኝ፣ ተራመዱ።
እጭ ብሽቅ ብሽቅ ናቸው።
ባዶ ነው ወንድሜ።
ማንም ሰው የለም ወንድሜ።
ኩቹር ማን የቀረው?
ቦምብ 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 ቦምብ! ሩጡ ሩጡ!
ወንድሜ ና እስኪ አንዴ።
እሺ መጣሁ። እንደዚህ ነው። እሺ ወንድሜ። እሺ
እሺ፣ አመሰግናለሁ።
እሳት! እሳት! ውጡ!
እባካችሁ እንፍጠን፣ እንፍጠን!
አምልጡ! ሩጡ ሩጡ!
እባካችሁ በዚህ በኩል
ሁላችሁም ውጡ! እሳት! እሳት ነው! እባካችሁ ውጡ!
እንዴ! ዝግ ነው እንዴ?
ኧረ አስወጡን! አልከፈት አለ። ምንድን ነው የምናደርገው?
በቃ እንስበረው፣ እንስበረው።
ተቆልፏል። እስቲ አንዴ ወደ ኋላ በሉ። ቆይ የሆነ ነገር ልሞክር።
እሺ ወደ ኋላ እንበል አንዴ።
ዞር በል። ቆይ ውጡ! ቶሎ በሉ አምልጡ! ሩጡ!
እናምልጥ፣ እናምልጥ።
ቀስ እያላችሁ ቀስ እያላችሁ ውጡ ውጡ!
እሺ
ምንድን ነው ችግሩ?
ለፈጣሪ ምስጋና ይግባውና ማንም አልሞተም። አራት ሰዎች ተጎድተዋል። የቤቱ ባለ ንብረትም አሪፍም ቆስሏል። ከባድ ቁስል ቢሆንም ግን ይመስገን ለክፉ አይሰጥም።
የነዛ ወገንስ?
አንዳንዳቸው ተቃጥለዋል። ያው ትንሽ ድንጋጤ ብቻ ቢሆንም ተርፈዋል። ትንሽ ድንጋጤ ብቻ ቢሆንም ተርፈዋል።
ቆይ ወንድሜ አይታየህም እንዴ?
ያማች በጣም እወድሃለሁ ልጄ፣ ግን ወንድምህ ልክ ነው።
ተረጋጋ።
እነዚህ ነገሮች ላይ ብዙ ልምድ የለህም። አንተ ከቤተሰቦች ጋር ሁንና እኛ እንደሚሆን እናድርገው።
ዝም በል ሰውዬ፣ አትቀባጥር።
የፈጣሪ አለ። ለምንድን ነው ዝም?
ሁሉንም ነገር አበላሸህ። የሰፈሩን ሰው ሁሉ ሰብስበህ እዛ ሄድክ። እንዴት እንደዚህ አይነት ነገር ትፈጽማለህ?
ምን ማለት ነው? ይሄን የማውቀው መንገድ ነው። እስቲ በሚቀጥለው ጊዜ አንተ ምን እንደምታደርግ እናያለን። እኛ እዮኒውን ሳይሆን ስራችንን በዝምታ ነው የምንሰራው።
ቆይ ምን እያልክ እንደሆነ ግን ይታወቃል።
እሱንም አስባለሁ።
ፓሻ፣
እና ምን ነበር የምናደርገው?
የተናገርከው ነገር ምን ያህል እንደሆነ ላረጋግጥ ብዬ ነው።
አረ በጎን እንደዛ እንደ መግባት አይደለም እንዴ?
እሱ እዚህ ውስጥ ምን አገባው?
ፓሻ ቁጭ በል። አንተም እንደዛው ኤሚ። ይሄ እናንተ በምታውቁት መንገድ መደረግ የለበትም።
እኛ ሌላ መንገድ
አልጨረስኩም፣ ዝም በል። ነገ ይህን መንገድ ሳይሆን ጭንቅላታችንን እንጠቀማለን። የምወደው ወንድሜ ሞቷል። የእሱ ቀብር ገና ነው። ለምን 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 እንደሆነ ንገሩኝ።
ጥቃት ይፈጽሙብናል ብለን ነው።
እና ቀብሩ ላይ ጥቃት ቢሰነዝሩስ?
ነው መከላከያችን? የኮች ቫሊ ቤተሰብ ቀብር እንኳን ማድረግ አልቻልንም። እና እንደዚህ ነው ወይ? በቃ ይበቃችኋል። እስካሁን ሰማኋችሁ። አሁን ደግሞ በተራችሁ እኔን ትሰሙኛላችሁ። እኔ ሳልነግራችሁ ምንም አይነት ጥቃት አይሰነዘርም። አለ እኔ ፍቃድ አንድ ጥይት እንኳን የሚተኩስ ሰው እገለዋለሁ። አንድ ጊዜ ነው የምተኩሰው። ነገር ግን ፍጹም ትዕግስት ያስፈልገናል። እነሱ አይነኩንም ብሎ ባሰበ ሰዓትና በተዘጋጀንበት ወቅት እናገኛቸዋለን። ያኔ ነው የምንጨርሰው። ገብቷችኋል አይደለም እላችሁ?
ወጣቱ ኢድሪስ ከየት መጣ እባክህ?
እኔም ያን ልልህ ነበር።
እስካሁን ምንም አልተለወጥክም። የኮች ቫሊው ኢድሪስ።
ወንድሜ አሊኮ መጥቷል፣ እየጠበቀህ ነው።
እና መግባት አይችልም?
አይ አልገባም ብሎ እየጠበቀህ ነው።
እሺ መጣሁ። እንኳን ደህና መጣ አሊኮ።
ጋሼ እንዴት ናቸው?
ደህና ነው፣ ምስጋና ላንተ ይሁንና።
እሺ።
ቆይ ቆይ ቆይ፣ አትሂድ አሊኮ። ምን ላድርግልህ አሊኮ? እሺ ምንድን ነው የምትፈልገው? ቤት፣ መኪና?
ምንም አልፈልግም፣ ምንም አልፈልግም። ጋሼ ደህና መሆናቸው ብቻ በቂ ነው።
እንዴት እኔን አወቀኝ?
ጋሼ ፎቶውን አሳይተውኝ ነበር።
እሺ ምንድን ነው የምትፈልገው? ቤት፣ መኪና?
ምንም አልፈልግም፣ ምንም አልፈልግም። ጋሼ ደህና መሆናቸው ብቻ በቂ ነው።
እንዴት እኔን አወቀኝ?
ጋሼ ፎቶውን አሳይተውኝ ነበር።
መቼ ነው ፎቶዬን ያሳየ?
ከ3 ዓመት በፊት ነው ያሳዩኝ።
ከ3 ዓመት በፊት?
አዎ፣ ከ3 ዓመት በፊት።
ኢሳ
ኢሳ፣
ውጪ ሶስት መኪናዎች አሉ። የሰሌዳ ቁጥራቸውን ጥራልኝ አሊኮ።
KYM 239፣ MTN 975፣ AV 7336።
አዎ ወንድሜ ልክ ነው።
እኔን ከዚህ በፊት አይተኸኝ ታውቃለህ አሊኮ?
ከ3 ዓመት በፊት መስከረም 3 ወደ ቤሽኪታሽ የሚሄድ አውቶቡስ ላይ፣ ቺያንጊር ካለ ቤት ደግሞ ከ2 ዓመት በፊት ከምሽቱ 2 ሰዓት ስትወጣ ነበረ። ከ8 ቀናት በፊት ደግሞ በኤግሉ ላይ ከአንድ ሴት ጋር እያወራ ነበር። ከ7 ቀናት በፊት መድኃኒት ማምረቻ ውስጥ ገባ። ዛሬ ደግሞ ሆስፒታል ውስጥ።
ምንም ነገር አትረሳም አይደል?
ኦ፣ አልረሳም።
እና እዛ ቡና ቤት ውስጥ ያናገርኳት ሴት እሷንም ታስታውሳታለህ?
አስታውሳታለሁ።
አንድ አድራሻ እሰጥሃለሁ አሊኮ። የልጅቷ አድራሻ ነው። ቤት የለችም። ደጋግሜ እዛ ሄጃለሁ። ሌላ ቦታ ሄደች ይመስለኛል። ስትመለስ ልትነግረኝ ትችላለህ? በቃ እዛ ሄደህ ልጅቷ ስትመለስ መጥተህ ትነግረኛለህ አሊኮ።
እሺ።
ኢሳ ና፣ ወረቀትና እስክሪፕቶ አምጣልኝ።
ኢሳ፣ እስክሪብቶና ወረቀት አምጣ።
ምን ፈለግክ ደግሞ? ምንድን ነው እንደዚህ የምታየኝ?
ምንም፣ እንደው ዝም ብዬ ሳይ ደስተኛ ትመስላለህ።
አዎ በጣም ደስተኛ ነኝ ወንድሜ ሜዴት። እንዴት አልሆንም? አየህ ወንድሜ ሳደትንን በጣም ንቀውት ነበር፣ ግን ፈጣሪ ይመስገን ዋጋቸውን ሰጣቸው። አሁን እነሱ ተንበርክከው ባይለምኑን ምን አለበል ታያለህ፣ በንብርክክ ይለምኑናል። ከዛ በክብር ዙፋናችን ላይ ዘና እንላለን።
ትንሽ ሰዓት ነው የሚቀረን ወንድሜ።
ሜሬት፣ ለልጆቹ ዕቃውን መጫን እንዲጀምሩ ንገራቸው። ሱቃችንን ልንከፍት ነው። ከዚህ በኋላ የሚያሳስብ ነገር የለም።
እርግጠኛ ነህ ወንድሜ? ኋላ ግን ችግር እንዳይመጣብን።
ምንም አታስብ፣ ምንም ችግር አይመጣም። ከአሁን በኋላ እንዋጋለን። ሜዴት፣ መሳሪያዎች፣ ዕቃዎች ሁሉ ሰብስበው እዚህ እንዲመጡ ንገራቸው። እሺ? ኬሚስቱንም አስገባ፣ ወደዚህ ያምጡት። ሐሳብ አይግባ። መላው ኢስታንቡል ቫርቶሉ ማን እንደሆነ ማወቅ አለበት። በደንብ ይወቁኝ።
እሺ ወንድሜ፣ ለአንተ ታዛዥ ነኝ።
ሜዴት።
አቤት።
ወንድምህን በጣም ትወደው ነበር። እናም ሁሌም ምን ትፈልጋለህ እያልክ ትጠይቀኝ ነበር። የተሳሳተን ይመስልሃል ሜዴት?
እንዴት እንሳሳታለን ወንድሜ? አንተ ብቻ የምትፈልገው ንገረኝና ሁሉንም አዘጋጃለሁ።
እሺ አዘገጃጅ። ልጆቹንም አዘገጃጅ። ዛሬ ምሽት እንዝናና። ግን ደግሞ ሜዴት ደግሞ ከአስተማማኝ ቦታ አስመጣ። ኋላ መጥተው ጉድ እንዳይሰሩን። ገባህ አይደለም?
እሱ ምንም ሐሳብ አይግባህ ወንድሜ። አንተ ብቻ ዘና በማለት ምሽትህን አጣጥም።